ጠቅላይ ሚኒስትር አብይ አህመድ ትላንት ከትግራይ አመራሮች ጋር በክልላዊ ፖለቲካዊ፣ አስተዳደራዊና የጸጥታ ሁኔታ ዙሪያ ተወያዩ። የሰላም አማራጭን መቀበል አዋቂነት ነው ሲሉ ጃል ሰኚ ነጋሳ ገለጹ። ጉባኤው በጫካ የቀሩ የኦሮሞ ነጻነት ሰራዊት አባላት ወደ ሰላማዊ አማራጭ እንዲመጡ ጥሪ አቀረበ። በአዲስ አበባ ከተማ አስተዳደር ስር ባሉ የመንግሥት ተቋማት ሁሉም አገልግሎቶች ላይ የፋይዳ ምዝገባ ቁጥር አስገዳጅ አሰራር ተቀመጠ። ኢትዮ ቻይና የፊልምና የቴሌቪዥን ፌስቲቫል በኢትዮጵያ ሊካሄድ ነው። ከባዕድ ነገር ጋር ተቀላቅሎ ወደ ህብረተሰቡ ሊሰራጭ የነበረ በርበሬ ተያዘ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 27 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ ዩሮ መግዣው 127.71፣ መሸጫው 130.26። የግል ባንኮችን ስንመለከት ደግሞ ዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39፣ ዩሮ መግዣው 135.23፣ መሸጫው 137.93። ብርሃን ባንክ ዶላር መግዣው 124.64፣ መሸጫው 127.13፣ ፓውንድ ስተርሊንግ መግዣው 157.97፣ መሸጫው 161.13፣ ዩሮ መግዣው 135.22፣ መሸጫው 137.92 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ትላንት ከትግራይ አመራሮች ጋር በክልሉ ፖለቲካዊ፣ አስተዳደራዊና የጸጥታ ሁኔታ ዙሪያ ተወያዩ። በውይይቱ የሕዝቡን የጸጥታ፣ የመልካም አስተዳደርና የልማት ጥያቄ ለመመለስ የሚያስችሉ አስቻይ ሁኔታዎችን ለመፍጠር መግባባት ላይ እንደተደረሰ ተገልጿል። ተፈናቃዮችን ወደ ቀያቸው የመመለሱና የቀድሞ ተዋጊዎችን ወደ ህብረተሰቡ የመቀላቀሉን ስራ ለማፋጠን መግባባት ተፈጥሯል ተብሏል። ጊዜያዊ አስተዳደሩ ክልላዊ ምርጫ እስኪካሄድ ድረስ ኃላፊነቱን በአግባቡ መወጣት እንዲችል አቅጣጫ ተቀምጧል ተብሏል። በተከታይ መረጃ የሰላም አማራጩን መቀበል አዋቂነት ነው ሲሉ ጃል ሰኚ ነጋሳ ገለጹ። የሰላም አማራጭን መቀበል ብልህነትና አዋቂነት መሆኑን በመገንዘብ በጫካ የሚገኙ የኦሮሞ ነጻነት ሰራዊት አባላት የመንግስትን ጥሪ እንዲቀበሉ የሰራዊቱ የቀድሞ ከፍተኛ አመራር ጃል ሰኚ ነጋሳ ጥሪ አቀረቡ። ጃል ሰኚ ነጋሳ ለመገናኛ ብዙሃን በሰጡት መግለጫ ከኦሮሚያ ክልል መንግስት ጋር ያደረጉትን የሰላም ስምምነት ተከትሎ ለተደረገላቸው አቀባበል ህዝብና መንግስትን አመስግነዋል። በክልሉ የተለያዩ ከተሞችን በጎበኙበት ወቅት የተመለከቷቸው የልማት ስራዎችና የከተሞች መነቃቃት እንዳስደንቃቸውም አንስተዋል። የሰላም ጥሪውን የተቀበሉትም የህዝብና የመንግስት ተደጋጋሚ የሰላም ጥሪዎችን ተከትሎ መሆኑን አስታውቀዋል። በተጨማሪም እየደረሰ ያለውን ጉዳት ለመቀነስና የሰላም አማራጩን መቀበል ብልህነትና አዋቂነት መሆኑን በመረዳታቸው መሆኑን አስረድተዋል። እውነቱ የሰላም መንገድ አማራጭ የሌለው ሁሉንም ተጠቃሚ የሚያደርግ ሆኖ ሳለ ስምምነቱ የክልሉን ሰላም የማረጋገጥ ነው ብለው የተሳሳተ መረጃ የሚያጋሩ አካላት መኖራቸውን ጠቁመዋል። ይሁን እንጂ እነዚህ አካላት የላኪዎቻቸውን ፍላጎት በፕሮፓጋንዳ ለማሟላት የሚፍጨረጨሩ፣ ስለ ጦርነት የማያውቁ፣ በክልሉ የደረሰውን ውድመት የማይረዱና የእናቶችን እንባ ለማቆም የማይሹ ናቸው ብለዋል።
በአጠቃላይ እነዚህ አካላት በተለያዩ ሀገራት በምቾት ያሉና በሰው እጅ እሳት መጨበጥ የሚፈልጉ ናቸው ሲሉም ጃልሰኚ ረጋሳ ተናግረዋል። እነዚህ ኃይሎች የደረሰውን የሰላም ስምምነት ሊያደፈርሱ ቢጥሩም ሳይሳካላቸው ቀርተዋል ነው ያሉት። የተደረሰው ስምምነት በተቀመጠው አቅጣጫ መሰረት እየተተገበረ መሆኑን አንስተው ይህ እንዲሳካ የኦሮሚያ ክልል መንግስት፣ የኦሮሞ ሕዝብ፣ የመከላከያ ሰራዊትና ጥሪውን የተቀበሉ ወዳጆቻቸውን አመስግነዋል። ሌሎች በጫካ ያሉ የቡድኑ አባላትና የትግል ጓዶቻቸው ቆም ብለው የሕዝብን ጉዳት በመመልከት እየቀረበ ያለውን የሰላም ጥሪ እንዲቀበሉ ጠይቀዋል። በቀጣይ መረጃ የኦሮሚያ ክልል የሃይማኖት ተቋማት ጉባኤ በጫካ የቀሩ የኦሮሞ ነጻነት ሰራዊት አባላት ወደ ሰላማዊ አማራጭ እንዲመጡ ጥሪ አቀረበ። በኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት የሰላም ስምምነት በመፈጸማቸው የሰራዊቱ አባላት ወደ ካምፕ መግባት መጀመራቸው ይታወቃል። የኦሮሚያ ክልል የሃይማኖት ተቋማት ጉባኤ የተደረሰውን የሰላም ስምምነት አስመልክቶ በሰጠው መግለጫ የኦሮሞ ነጻነት ሰራዊት የሰላም አማራጭን በመቀበሉ ከፍተኛ ደስታ እንደተሰማው ገልጸዋል። በጫካ የቀሩ የሰራዊቱ አባላትም ፈጥነው ወደ ሰላማዊ አማራጭ እንዲመጡም ጥሪውን አስተላልፏል። ሰላም እንዲሰፍን የሃይማኖት አባቶች ጸሎትና ምህላን ሲያደርጉ እንደነበር ያስታወሰው መግለጫው በቀጣይም ዘላቂ ሰላም እንዲሰፍን ጉባኤው የሰላም ግንባታ ላይ አበክሮ እንደሚሰራ አረጋግጧል። በሌላ መረጃ በአዲስ አበባ ከተማ አስተዳደር ስር ባሉ የመንግሥት ተቋማት የፋይዳ ምዝገባ ቁጥር አስገዳጅ አሰራር ተቀመጠ። የአዲስ አበባ ከተማ አስተዳደር ስር ባሉ የመንግሥት ተቋማት የፋይዳ ምዝገባ ቁጥር አስገዳጅ መሆኑን የአዲስ አበባ ሲቪል ምዝገባ ባለሥልጣን ዋና ዳይሬክተር የሆኑት አቶ ዮሐንስ አለማየሁ ተናገሩ። ይህን መነሻ በማድረግ በአገልግሎት የተለዩ የከተማው ተቋማት በዋናነትም የንግድ ቢሮ፣ የመሬት አስተዳደር ቢሮ፣ የገቢዎች ቢሮ፣ የቤቶች ልማትና አስተዳደር ቢሮ፣ የትራፊክ ማኔጅመንት ኤጀንሲ፣ የአሽከርካሪና ተሽከርካሪ ቁጥጥር ፈቃድ ባለስልጣን፣ የመንግስት ግዢ ኤጀንሲ እንዲሁም የግንባታ ፈቃድና ቁጥጥር ባለስልጣን ጋር ዝርዝር የዝግጁነትና አፈጻጸም ውይይት ተደርጓል። አጠቃላይ አሁናዊ የምዝገባ ሁኔታና አስገዳጅ ስርዓቱ አፈጻጸም ገለጻ በብሔራዊ መታወቂያ ጽሕፈት ቤት አለማየሁ እጅጉ፣ የኤጀንሲ ዋና ዳይሬክተር አቶ ዮሐንስ አለማየሁ እንዲሁም የተቋማቱ የሥራ ኃላፊዎች ባሉበት ቀርበዋል። የፋይዳ ምዝገባ ከከተማ ነባራዊ እድገት ሁኔታ ጋር በቀጥታ የሚያያዝ፣ በአካታችነት፣ ከቀልጣፋ አገልግሎት፣ ከፍትሐዊ የሀብት አጠቃቀም፣ የሀብት አስተዳደር እንዲሁም ከሰላምና ጸጥታ ጋር በእጅጉ የተቆራኘ ከተማዋን smart የሚያደርግ የዲጂታል ምሰሶ የፋይዳ ምዝገባ ቁጥር በአዲስ አበባ የመንግስት ተቋማት አገልግሎት ለማግኘት በቅድመ ሁኔታነት የተቀመጠ ሲሆን በከተማዋ ያሉ የመንግስት ሰራተኞችም በዚሁ ስርዓት አስገዳጅነት እንዲካተቱ አቅጣጫ ተቀምጦ ወደ ስራ መገባቱን የኤጀንሲው ዋና ዳይሬክተር አቶ ዮናስ አለማየሁ ገልጸዋል። አገልግሎቱን ተደራሽ ለማድረግ ከብሔራዊ መታወቂያ ጽሕፈት ቤት ጋር ከኤጀንሲው መዋቅር የመመዝገቢያ አማራጮች በተጨማሪ አዲስ ተደራሽ ተንቀሳቃሽ መዝጋቢዎችን ለማሰማራት ዝግጅት እየተደረገ መሆኑን አንስተዋል። ተቋማቱ የፋይዳ ምዝገባን ለአገልግሎቱ አስገዳጅ ያደረጉ ሲሆን በከተማ አስተዳደሩ አፈጻጸሙ እየተገመገመ የሚሄድ መሆኑ አቶ ዮናስ አለማየሁ ጨምረው ተናግረዋል። በሌላ መረጃ ኢትዮ ቻይና የፊልምና የቴሌቪዥን ፌስቲቫል በኢትዮጵያ ሊካሄድ ነው። በቻይናና በኢትዮጵያ ለሚገኙ የፊልም ትምህርት ተቋማት የፊልም ዕውቀት ሽግግር በማምጣት ላይ ያለመ እንደሆነ ተመላክቷል። በፊልሙ ዘርፍ ዕውቀትና ልምድ ልውውጥ ለማድረግ ይህ ኢትዮ ቻይና የፊልምና የቴሌቪዥን ፌስቲቫል የሚጫወተው ሚና ከፍተኛ መሆኑ ተገልጿል። በኢትዮጵያ የቻይና ኤምባሲ የባህል አማካሪ ዣንያዋይ የኢትዮጵያን የፈጠራ ዘርፍ ለማጠናከር፣ ችሎታን ለማዳበር የስልጠናና የቁሳቁስ ድጋፍ እያደረገች ያለውን ቁርጠኝነት የሚያሳይ ትልቅ ፌስቲቫል መሆኑን አመላክተዋል። በተጨማሪም በሁለቱ ሀገራት መካከል የባህል፣ የታሪክና የፈጠራ ትብብርን የሚያጠናክር ፌስቲቫል እንደሆነም አክለዋል። ፌስቲቫሉ የጎፍ ኢንተርቴይመንት ከኢፌድሪ ውጭ ጉዳይ ሚኒስቴር፣ ከኢፌድሪ ባህልና ስፖርት ሚኒስቴርና ከቻይና ኤምባሲ በኢትዮጵያ ጋር በጋራ በመተባበር የተዘጋጀ ነው። በሌላ መረጃ ከባዕድ ነገር ጋር ተቀላቅሎ ወደ ህብረተሰቡ ሊሰራጭ የነበረ በርበሬ ተያዘ። በአዲስ አበባ ከተማ የተበላሸና ከባዕድ ነገር ጋር ተቀላቅሎ ወደ ህብረተሰቡ ሊሰራጭ የነበረ በርበሬ መያዙ ተገለጸ።
በርበሬው የተያዘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ቅዱስ ሚካኤል ቤተ ክርስቲያን አካባቢ በሚገኝ መጋዘን ውስጥ መሆኑን የአዲስ አበባ ፖሊስ መረጃ ያመለክታል። ከጉዳዩ ጋር በተያያዘ በቁጥጥር ስር የዋለው ግለሰብ በርበሬ እያዘጋጀ ለህብረተሰቡ እንደሚያከፋፍል ከምግብና መድኃኒት ቁጥጥር ባለሥልጣን ፈቃድ እንዳልተሰጠውና የጥራት ማረጋገጫ ሰነድ እንደሌለው ተገልጿል። በርበሬው ወደ ህብረተሰቡ ተሰራጭቶ ቢሆን ኖሮ ከፍተኛ የጤና ጉዳት እንደሚያስከትልም ተመላክቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።